አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አንዳንድ ወንድምና እህቶች አልፎ አልፎ አንዳንድ መሻይኾችና ኡስታዞችም ጭምር ሰላምታ በሚያቀርቡበት ጊዜ ወይም ለሰላምታ ምላሽ በሚሰጡበት ጊዜ ተዓላ የሚልን ቃል ይጨምራሉ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ ወይም ወአለይኩም ሰላም ወረሕመቱላሂ ተዓላ። ይህ ተዓላ የሚለው ቃል ትርጉሙ ወይም መልእክቱ ምንም እንኳ መልካም ቢሆን በዚህ ቦታ ላይ መጠቀሙ ግን ስህተት ነው፣ ተገቢ አይደለም። ምክንያቱም ሰላምታ ዒባዳ ነው። ነቢዩ ዓለይሂ ሰላቱ ወሰላም ናቸው ያስተማሩን። ከሰላምታ ጋር ተይዞ ቡኻሪ፣ ሙስሊም፣ አቡ ዳውድና ትርሚዚ የዘገቧቸው ሐዲሶች አሉ። በየትኞቹም ሐዲሶች ላይ ተዓላ የሚለው አልተጨመረም። ነቢዩ በተግባር ሶሐባዎቻቸውን ሰላም ሲሉ ተዓላ የሚለውን አይጨመሩም። ሶሐባዎች እርስ በርሳቸው ሰላምታ በሚያቀርቡበት ጊዜ ተዓላ የሚልን መጠቀማቸውን የሚጠቁም መረጃ የለም። ነቢዩ ደግሞ ግልጽ በሆነ ሐዲስ ላይ ወኸይሩል ሁዳ ሁዳ ሙሐመድ ብለዋል። ከመንገድ ወይም ከመመሪያ ሁሉ በላጩ እና አዋጩ መንገድ የነቢዩ ዓለይሂ ሰላቱ ወሰላም መንገድ ወይም መመሪያ ነው። ስለዚህ እነሱ የተዉት መተው ስላለበት ነው። قف حيث وقف القوم فإنهم عن علم وقفوا። ሶሓባዎች ታቢዮቻቸውም ይህንን ያልጨመሩበት ምክንያት አውቀውና ተገንዝበውት መጨመር ስለሌለበትና ሰላምታ ውስጥ መካተቱ ተገቢ ስላልሆነ ነው። ከዛ አንጻር በተለይም ደግሞ በቋሚነትና በተደጋጋሚ ተዓላ የሚለውን የምንጨምር ወንድምና እህቶች ይህን ስህተታችንን ልናርም ይገባል። ነቢዩ ባስተማሩት መልኩ መጠቀማችን እኮ የተሟላና በላጭ የሚሆነው እሱ ነው። ምንም የሚጎድልበት ጉዳይ የለም። ደግሞ አላህ የሚለው ቃል በተገኘበት ቦታ ሁሉ ተዓላ የሚለው አይጨመርም። አዛን ላይ አሽሀዱ አን ላ ኢላሃ ኢለላሁ ተዓላ አይባልም፣ አላህ የሚል ስላለ መጨረሻው ላይ። ከሶላት በኋላ ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር፣ ላ ኢላሃ ኢለላህ ስንል ተዓላ ተዓላ የሚል መጨመር አይቻልም። አንድ ሰው እየጨመረ ዚክር ቢያደርግ ቢድዓን ፈጽሟል። ሶላት ውስጥ ሰላምታዎች አሉ። አሰላሙ ዐለ ነቢይ ወረሕመቱላሂ ወበረካቱ ይላል። በዚህ ቦታ ላይ አሰላሙ ዐለ ነቢይ ወረሕመቱላሂ ተዓላ ወይም ደግሞ አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ተዓላ ማለት አይቻልም። መጨረሻ ላይ ሶላት ስናጠናቅቅ አሰላሙ ዐለይኩም ወረሕመቱላህ ስንል አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ ማለትም ስህተት ነው። ሶላት ውስጥ ከሶላት ያልሆነ መጨመር ነው፣ ወንጀለኛ ያስደርጋል። አሰላሙ አለይኩም ወረሕመቱላህ። በብዛትና በስፋት አንድ ጁዝ ቁርአንን ለመቅራት የሚያስፈልገው ጊዜ 20፣ 21 እና 22 ደቂቃዎች ነው። ይህ የተለመደው ነው። ሆኖም ግን በ15 ደቂቃም አንድ ጁዝ ቁርአን ሊቀራ ይችላል። ይህም የሚሆነው ምንም አይነት ሐራምን ሳይፈጽሙ ነው። እያንዳንዱን ፊደል ግልጽ በማውጣት መሰረታዊ የሚባሉትን ግዴታ የሆኑትን የተጅዊድ ህጎች ባሟላና በጠበቀ መልኩ ማለት ነው። ስለዚህ በዚህ ሁኔታ ፈጥኖ የሚቀራ በሀድር የሚቀራ ሰው በአንድ ሰዓት ውስጥ 4 ጁዝ ሊቀራ ይችላል። እንደ ምሳሌ ለማንሳት የአሕመድ መሐመድ ዲባንን የእሳቸውን record ማድመጥና መታዘብ ትችላላችሁ። ሙሉ 30ውን ጁዝ ቁርአን በ7 ሰዓት ተኩል ላይ ነው የጨረሱት። ይሄ ማለት እያንዳንዱን ጁዝ በ15 ደቂቃ አካባቢ ማለት ነው። ስለዚህ ረመዳንም ስለሆነ ፈጠን ፈጠን ባለ መልኩ በዚህ መልኩ መቅራት ይቻላል።
ትርሚዚ በዘገቡት ሶሒህ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ መን ሰረሁ አን የስተጂበ ላሁ ለሁ ዱዓአሁ ዕንደ ሸዳኢድ ወልከርብ ፈልዩክሲር ዱዓአ ፊ ረኻ። በችግሩና በጭንቁ ጊዜ የሚያደርጋቸውን ዱዓዎች አላህ እንዲቀበለው የፈለገ ሰው በሰላምና በምቾት ወቅት ዱዓ ማድረግን ያብዛ ይላሉ። በሌላም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ተዓረፍ ኢለላሂ ፊ ረኻ ያዕሪፍከ ፊ ሽዳ፣ በሰላም በምቾት ጊዜ ከአላህ ጋር ተዋወቅ፣ በመከራና በፈተና ወቅት አላህ ስብሓነሁ ወተዓላ ያውቅሃልና ይላሉ።
አልሐምዱሊላህ ወበዕድ። ዑቅባ ብኑ ዓሚር ረዲየላሁ አንሁ ባስተላለፈውና
ኢማሙ ትርሚዚ እንዲሁም ኢብኑ ማጀህ ሱነናቸው ላይ ባሰፈሩት በአንድ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ በአንድ ቀስት ምክንያት ሶስት ሰዎች ጀነትን እንዲገቡ ያደርጋል ይላሉ። የመጀመሪያው ጀነት ገቢ ቀስቱን የሰራው ሰው ነው አሉ። ቀስቱን የሰራበት ዓላማ ለመልካም እስከሆነ ድረስ ጀነት ከሚገቡ ሰዎች ውስጥ አንደኛው ነው። ሁለተኛው ቀስቱን ለሌሎች አሳልፎ የሚሰጥ፣ የሚያቀብለው ወይም ደግሞ ገዝቶ መሳሪያውን ለሙጃሂዶቹ ለሚታገሉ ሰዎች የሚያሰራጭ ሰው ነው ብለው ተናገሩ። ሶስተኛው በቀስት ምክንያት ለጀነት የሚበቃው ወራሚየ ቢሂ፣ ያንን መሳሪያ የሚወረውረውና ጥላትን የሚያጠቃው ሙጃሂዱ ራሱ ነው ብለው መልእክተኛው ዓለይሂ ሰላቱ ወሰላም ተናገሩ። በዚህ ሐዲሳቸው ምክንያት አላህ ሱብሓነሁ ወተዓላ ምን ያክል ቸርና ለጋስ እንደሆነ እየነገሩን ነው። በአንድ ተራ በሚባል መሳሪያ ምክንያት ሶስት አይነት ሰዎች ለጀነት እንደሚበቁም እያስተማሩንና መልእክት እያስተላለፉልን ነው። ምንም እንኳ ሐዲሱን በርካታ የሐዲስ ሊቃውንት ضعيف ነው ቢሉትም እንኳ በመልእክትና በሐሳብ ደረጃ ግን የዚህን ሐዲስ መልእክት የሚጋሩ ሌሎች በርካታ ሐዲሶች ስላሉ ተቀባይነት ያለውና መልእክቱ አገልግሎት የሚሰጥ ተደርጎ ይወሰዳል ማለት ነው። እናም ከጂሃድ ውስጥ አንደኛው እውቀትን ማሰራጨት ነው። ምንም እንኳ መሳሪያ በማምረት ላይ፣ መሳሪያ በመወርወር ላይ ባንሳተፍም እውቀትን በማሰራጨት ለሰዎች መልካምን በማስተማር በጂሃድ ውስጥ መሳተፍ ይቻላል ይላሉ። በእርግጥ አላህ ሱብሓነሁ ወተዓላ በተከበረው ቃሉ በቁርአን ውስጥ ወጃሂድሁም ቢሂ ጂሃድን ከቢራ፣ በዚህ በቁርአን እነዚህን ከሃዲዎች በከፍተኛ ሁኔታ ታገላቸው ይላል። ስለዚህ በቁርአን መታገል ከጂሃድ ውስጥ ይካተታል ማለቱ ነው ግልጽ በሆነ መልኩ። እናም ምን ይላሉ ዑለማዎች? አላህ ሱብሓነሁ ወተዓላ ቸርና ለጋስ ስለሆነ በአንድ ኪታብ ምክንያት ሶስት አይነት ሰዎችን ለጀነት እንዲበቁ ሊያደርግ ይችላል አሉ። የመጀመሪያው ኪታቡን በኢኽላስና በመልካም ዓላማ ያዘጋጀው ሰው ነው። ሁለተኛው ኪታቡን የሚያሳትሙና ለደረሳዎች፣ ለመሻይኾች ወይም ደግሞ ለሚመለከታቸው እና ለሚያስፈልጋቸው ሰዎች ገዝተው የሚያሰራጩና በስጦታ መልኩ የሚሰጡ ናቸው አሉ። ሶስተኛው ከኪታቡ ውስጥ ቁም ነገሮችንና ጠቃሚ ሀሳቦችን እየመዘዙና እየመረጡ ለሰዎች የሚያስተምሩና መልካም ነገርን የሚያሰራጩ፣ በመልካም የሚያዙ፣ ከመጥፎ የሚከለክሉ ናቸው ይላሉ። ምናልባት ኪታብ በማዘጋጀት ላይ ባንሰማራ፣ ኪታብ ማሳተምና በነፃ ማሰራጨት ባይቻለን እንኳ ከምናነባቸው ኪታቦች ውስጥ ወሳኝ ወሳኝ ቁም ነገሮችን እየመዘዝን ለሰዎች ማስተላለፍ ለዚህ ደረጃ የሚያበቃ መልካም ስራ ነውና በንቄት ልናየው፣ እንደ ተራ ነገር ልንመለከተው።